ጤና ይስጥልኝ ተመልካቾች፣ እንደምን ዋላችሁ። ይህ አብይ ጉዳይ የተሰኘው ፕሮግራማችን ነው። እንግዲህ አብይ ጉዳይ የተሰኘው ፕሮግራማችን ጠጠር ያሉ ጉዳዮችን የምንዳስስበት የጋዜጠኞች መድረክ ነው። ባለሙያም እየጋበዝን ሀሳቦችን እናንሸራሽራለን። ለዛሬ እንግዲህ ፕሮግራሙን በማዘጋጀት እኔ በላይነህ አቅናው ከአፋን ኦሮሞ ዜና ክፍል፣ እንደዚሁም ሰለሞን ዲባባ ከአማርኛ ዜና ክፍል አለ። እንግዳችን ደግሞ አካለ ጥበቡ ይባላል። የጠበቃና የሕግ ባለሙያ ነው። ቆይታችሁ ከእናንተ ጋር ከኛ ጋር መልካም ጊዜ እንዲሆን እንመኛለን። እንኳን ደህና መጣችሁ።
እንኳን ሰላም ቆየን።
እናመሰግናለን። ለዛሬ ያዘጋጀነው ርዕሰ ጉዳያችን ሁለት ተዛማጅነት ያላቸው ሀሳቦች ናቸው። የመጀመሪያው የአፍሪካ ህብረት ምክር ቤት እየተወያየ ነበረ። እንደዚሁም ቀጥሎ ዛሬ የአፍሪካ ህብረት የሀገራት መሪዎች እየተወያዩ ነው ያሉት። በዚህ ጉዳይ ላይ እናተኩራለን። ከዚሁ ጋር የሚዛመድ ሁለተኛው ጉዳይ ደግሞ የአፍሪካ ልማት በየነ መንግስታት ኢጋድ ውይይት ነበረ። አስቸኳይ ስብሰባ ተቀምጧል። በዚህ ሁለት ጉዳዮች ላይ ነው እንግዲህ ዓለም አቀፍ ተቋማትም በእነኚህ ጉዳዮች ላይ እያወሩ ነው። እንደው እንደ መነሻ ሀሳብ የሆነን ዘንድ እኔ ብንጀምር ብዬ የማስበው አሁን እያወሩ እየተደረገ ባለው ነገር ውስጥ በተለይ ምስራቅ አፍሪካ፣ አፍሪካ ውስጥም የኢትዮጵያ እንደ ተምሳሌት እየተነሳ ነው። ዓለም አቀፍ ተቋማትም ኢትዮጵያን እያወደሷት በተለይ በመሪው በአዲሱ መሪ በዶክተር አብይ አህመድ እየመጣ ያለውን ለውጥ እያሞካሹት ነው የሚገኙት። እንደው ለመነሻ የሆነን ዘንድ ከእንግዳችን እንጀምር ወይስ ከአንተ ሰለሞን?
ምናልባት ወደ እንግዳችን እናልፋለን። ግን የአፍሪካ ህብረት ለምን ተመሰረተ የሚለውን ከዛ ሀሳብ ብንነሳ ተመልካቾቻችንም አጠቃላይ የሆነ ግንዛቤ እንዲኖራቸው የአፍሪካ ህብረት መቼ፣ እንዴት የተለያዩ አህጉራት የተለያየ ማህበር ይመሰርታሉ። የአፍሪካ ህብረት፣ ኢጋድ፣ ኢኮዋስ፣ EU፣ የአውሮፓ ህብረት ማአት ህብረቶች አሉ። የአፍሪካ ህብረት መጀመሪያ የተቋቋመው ዓላማው ፓን አፍሪካኒዝም ማለት ነው። አውሮፓውያን አፍሪካን በተቀራመቷት ወቅት አፍሪካውያን ለ55 ቦታ ቆራርጠው በቅኝ ግዛት ሲገዙ ያኔ አፍሪካውያን አንድ ሆነው ወይም ደግሞ ተሰብስበው ራሳቸውን ለመከላከል ሉዓላዊነታቸውን ለማስጠበቅ ብለው የመሰረቱት ማህበር ነው። ይህ ህብረት እስካሁን በመስራት ላይ ይገኛል። እንግዲህ አሁን ያለው አጠቃላይ ሂደቱ ምን ይመስላል የሚለው ላይ ውይይት እናደርጋለን ማለት ነው። ከዛን ጊዜ ጀምሮ ዓላማውን አሳክቷል ወይስ አላሳካም? አሁንስ ተስፋ አለ ወይስ ተስፋ የለም በሚለው ላይ ተንተን አድርገን እንነጋገራለን።
ዋነኛው መልእክታችን በዛ ላይ ያዞረ ነው የሚሆነው። እንደ ለመነሻ የሚሆን አቶ አካለ።
አመሰግናለሁ። እንግዲህ በኢትዮጵያ ውስጥ ብዙ የሚባሉ ለውጦች በአሁኑ ሰዓት እየታዩ ይገኛሉ። በሀገር ደረጃም በአህጉር ደረጃም በዓለም ደረጃም በጣም አስደናቂ ነገር almost like observing different country አይነት ነገር ነው የምናየው። እና ይህንን host በማድረግ እንግዲህ ኢትዮጵያ ከዚህ ቀደም በጣም የተቀዛቀዘ ሂደት ውስጥ ገብታ ነበረ። አሁን ባለው ለውጥ የአፍሪካ ስብሰባ የህብረት ስብሰባ በኢትዮጵያ በደማቅ ሁኔታ specially ደግሞ የክቡር ጠቅላይ ሚኒስትር ዶክተር አብይን applaudly በ reform ኡን በማድነቅ እየተካሄደ ይገኛል። ይህን በተመለከተ እንግዲህ እኔ ያየሁት ነገር በቅድሚያ ዛሬ ላይ ለሚከናወነው ስብሰባ መሰረቱ ምንድን ነው የሚለውን ነገር ነው። እና በአሁኑ ሰዓት ኢትዮጵያ እየተከተለች የምትገኘው የመደመር ስትራቴጂ፣ የመደመር ፖሊሲ or perspective ማለት እንችላለን፣ ምን ማለት ነው የሚለውን ብመለከት የተሻለ ይመስለኛል። እንግዲህ የመደመር ስትራቴጂውን እኔ ከእንግሊዝኛ ቃል synergy ከሚለው ቃል ጋር አገናኘዋለሁ። እንደውም ያው the whole is greater than its part ማለት ነው። ከተሰባበረ የተባበረ ክንድ የተሻለ መሆኑን ማመላከቻ ነው። እንግዲህ የአፍሪካ ህብረት ከጅምሩም ጀምሮ እስካሁን ድረስ በዘለቄታ ሲያከናውን የነበረው ከተሰባበረ ክንድ የተባበረ ክንድ የተሻለ መሆኑን ለማሳየት ነው። እና በዋናነት አጀንዳቸው በአፍሪካና specially ደግሞ በአህጉር ደረጃ በክልላችን በ Horn of Africa እየመጣ ያለውን ለውጥ ለመዳሰስ ነው እና የወደፊት አቅጣጫዎችንም ለማስቀመጥ ጭምር ነው። እና ከዚህ አንጻር አፍሪካ እንግዲህ የተመሰረተችው ከተለያየ ታሪክ ነው፣ ከተለያየ ቋንቋ ነው፣ ከተለያየ ባህል ነው፣ ከተለያየ ወግና ልማድ ነው። ህዝቦቿም ከነዚህ የተለያየ እሳቤዎች የመጡ ናቸው።
ምናልባት አሁን ይሄ መደመር ላይ የአፍሪካ ህብረት እኔ ከቅኝ ግዛት ጋር ተያይዞ አፍሪካውያን አሁን ራሳቸውን ሆነው አይደለም ያሉት። በቅኝ ግዛት የሌሎች ባህል፣ ማንነት፣ እምነት ተጭኖባቸዋል። የራሱ ማንነት፣ የራሱ ባህል፣ የራሱ ቋንቋ ያለው አፍሪካዊ አገር ማግኘት ይከብዳል። አሁን globalization አለ። ይሄ ሉላዊነት የተለያየ አስተሳሰብና አመለካከት ርዕዮተ ዓለም ይጫንበታል። መደመር ፍልስፍናው ምናልባት አሁን የአፍሪካ ህብረት አንድ ላይ ሆኖ እያወራና እያደረገ የሚገኘው ልክ የሌሎች ሀገራት ወይም ደግሞ የሌሎች ዓለማትን ተሞክሮ እየወሰደ ነው ሁሌ የሚናገረው። ራሱን ሆኖ እኔ እንዲህ አይነት ተሞክሮ አለኝ፣ እንዲህ አይነት ባህል አለኝ፣ እንዲህ አይነት ማንነት አለኝ፣ በዚህ መንገድ ብሄድ ማደግ እችላለሁ፣ ህዝቤ መቀየር እችላለሁ የሚል ነገር እዛ ውስጥ አይታይም። እና ምናልባት አፍሪካውያን ከቅኝ ግዛት ጀምሮ አንድ ላይ ተሰብስበው ይሄን ያህል ዓመት ሲቀመጡ ይሄ ነገር ተጽዕኖ አድርጎባቸው ይሆን ወይ እንዳይቀየሩ? ምክንያቱም አሁንም third world ነው፣ በጣም ድሃ ህዝብ የሚኖርበት፣ በጣም ማአት ችግሮች ያሉበት አህጉር እንደመሆኑ መሰረታዊ ችግሩ ምን ይሆን? ምናልባት እዚህ ላይ ትንሽ መነጋገር ከቻለ።
እኔ በበኩሌ እንግዲህ የአፍሪካ ህብረት ብዙ ነው፣ የአፍሪካ ችግር ብዙ ነው፣ ተዘርዝሮ የሚያልቅ ችግር አይደለም። ግን በዋናነት እነዚህ ቅድም የጠቀስኳቸው ልዩነቶች ለችግሮች ምንጭ እንዲሆኑ ተደርጎ ተሰርቶበታል። አንተም እንዳልከው በዚህ በ colonialism ሂደት ውስጥ እነዚህም በማጉላት አንድነትን ደግሞ በማደብዘዝ ብዙ ስራ ተሰርቷል እና ልዩነቶቹን በጣም ባጎላን ቁጥር አንድነታችን እየደበዘዘ መሄዱ የማይቀር ነገር ነው። የአንዱ ልዩነት በጣም በጎላ ሲጎላ ጎረቤትህም ጠላትህ ይሆናል ማለት ነው። ከዚህ በተቃራኒ አብረህ የምትሰራ ከሆነ፣ የወል ጉዳዮች ላይ የምታተኩር ከሆነ የተሻለ እሳቤን ይዘህ መምጣት የማይቀር ነው። እንግዲህ ዶክተር አብይ ክቡር ጠቅላይ ሚኒስትራችን ይዘው የመጡት በወል ጉዳዮቻችን ላይ አብረን እንስራ ነው። እንደውም በተደጋጋሚ በሚዲያ እንሰማቸዋለን። በሚያስማሙን ጉዳዮች ላይ አብረን መስራት ይገባናል ነው የሚሉት። እንግዲህ በሚያስማሙን ጉዳዮች ላይ አፍሪካውያኖች አንድ ቦታ ቁጭ ብለን ከዚህ ቀደም በኮሎኒውም ሆነ በሌላ በልዩነት መሰረታዊ socially፣ culturally ም economically ም ያለንም ልዩነት ትተን detach አድርገን በወል ጉዳዮች ላይ ብንሰራ የተሻለ ነው። ሌላው የአፍሪካ ችግር ብዬ እንግዲህ የምመለከተው እኔ የአፍሪካ ዋነኛ ቁልፉ ችግር የልማት ችግር ነው። የልማት ችግር ነው። Politically አንተ እንዳልከው የ colony ችግር እንደተጠበቀ ሆኖ የልማት ችግር ነው። የልማት ችግር በመኖሩ ምክንያት ኢትዮጵያ ውስጥ፣ አፍሪካ ውስጥ ፖለቲካ አልለማም፣ ትምህርት አልለማም፣ ምጣኔም አልለማም። ምንም የለማ ነገር የለንም። ልማት ደግሞ በዋናነት መሰረተ ልማት ይፈልጋል። በዋናነት መሰረተ ልማት ከሌለ ስለ ልማት ማውራት አንችልም። የሚቆምበትን foundation ያስፈልገናል ማለት ነው።
እውነት ነው። ምናልባት እዚህ ጋር አካል አንድ አሁን ማየት ያለብን ነጥብ እንደ ህብረት የአፍሪካ ህብረት ሲቋቋም ለምሳሌ የሌሎችን ተሞክሮ ማየት ግዴታ ያለብን ይመስለኛል። ለምሳሌ European Union የሚሉት ወይንም የአውሮፓ ህብረት አለ። የአውሮፓ ህብረት ሲመሰረት ምናልባትም የ10 ዓመት ዕድሜ ነው በመሀላቸው ያለው። የአውሮፓ ህብረት 1951 እንደ ፈረንጆቹ ተመሰረተ። የአፍሪካ ህብረት በኃይለ ስላሴና በኳሜ ንክሩማ በጋናው መሪ በወቅቱ በ1960ዎቹ በፈረንጆች ተመሰረተ።
ጆሞ ኬንያታ።
የ10 ዓመት ልዩነት ነው። ነገር ግን አሁን ልዩነቶቹን እዛ እንደ ህብረት እነኝህን ችግሮች ለመፍታት ተቋቋመስ ያስብላል ወይ? አንድ ምሳሌ መውሰድ እንችላለን። ዛሬ የአውሮፓ ህብረት ውስጥ ወይንም ደግሞ የአውሮፓ ህብረት ውስጥ 28 ሀገራት አሉ። ከ28 ሀገራቱ 19ኙ ሀገራት የጋራ ገንዘብ አላቸው። የጋራ ነገር በጋራ ልማት በጋራ ይስማማሉ። ሁሉም አድገዋል፣ ሁሉም በልጽገዋል፣ ይደማመጣሉ። አንዱ እንኳን ልውጣ ቢል አጀንዳ አድርገው ይቀርባሉ። በዚህ ተቃራኒ ግን የአፍሪካ ህብረት አሁን ከተቋቋመለት ዓላማ አንጻር በየጊዜው እየተሻሻለ እየተሻሻለ ስሙን እየቀየረ ራሴን አሻሽላለሁ እያለ በተለያየ አቀራረብ ህዝቡ ጋር እየደረሰ ነው፣ ሀገራት ጋር እየደረሰ ነው፣ እየተሰበሰበ ነው። ምናልባት መዲናውም የኛ ከተማ የኛ ፊንፊኔ ከተማ ስለሆነ በየጊዜው ዜናዎቹንም ምናልባት እንደው ግንዛቤውም አለን። ግን እንደ ህብረት ከተመሰረተ በኋላ ምን ያህል ውጤት አስመዝግበዋል የሚለውን ነገር ስናይ ብዙዎቹ ነገሮች የቀነጨሩ ናቸው። ቅድም ካላችሁ ጉዳይ ጋር የሚገናኝ ይመስለኛል ሰለሞን ያነሳው የነፍስ አባት አላቸው። ይህ ቅኝ ግዛት የገዟቸው ሀገሮች በእኔ ስር የነበረች ሀገር ማንም መጥቶ እሷን ሊጎዳት አይገባም ወይ ሊጠቅማት አይገባም ብለው እጃቸውን ይዘረጋሉ። እዛ አውሮፓ ሀገር ላይ ያሉ፣ በተለያየ ሀገር ላይ ያሉ ህዝቦች እነኚህ አንተ እንዳልከው ከመደመር ፍልስፍናው ጋር የሚቃረን ይመስለኛል። በነገራችን ላይ
አዎ፣ ምናልባት ወደ ተስፋዎቹ የአፍሪካ ችግር በጣም ሰፊ ስለሆነ
እውነት ነው።
የሆነውን ያህል አንዳንዴ ባህልና ቱሪዝም የሆነ ነገር ይመጣና ዓለም ላይ በጣም የምትመች አፍሪካ የቱሪስት መስህብ የሆነች፣ ህዝብ ራቁቱን እየሄደ ቱሪስት የሚጎበኘው ከሆነ፣ በልቶ ማደር የማይችል ስንዴ ከሌላ ዓለም እየለመነ በጣም proud አደርጋለሁ በማንነቴ የሚል ከሆነ፣ የስራ ባህላችን የአፍሪካውያንን የስራ ባህል ማየት እንችላለን። ከሌላው ዓለም የእኛን example ብንወስድ በኢትዮጵያ አንድ አርሶ አደር 12 ወር ነው ያለው። አንድ ወር ያርሳል፣ አንደኛውን ወር ያጭዳል። ከዛ በኋላ ሂዶ ጎተራ ውስጥ ካስገባ በኋላ 8 ወይ 9 ወር የመቀመጥ ወይም ደግሞ የማረፍ እንትን ነው ያለው። እንደ ፈረንጆቹ እንደ አውሮፓውያን የመስራት ባህላችን ያን ያህል አላደገም። አንድ ሁለት ደግሞ በቴክኖሎጂ፣ በፈጠራ፣ በሳይንስ፣ በምርምር ገና በጣም ታች ነው ያለነው። አብዛኛው ህዝብ እንዳውም አንድ ጥናት ምንድን ነው የሚለው፣ ኢትዮጵያ ያለችበትን ደረጃ አሳይቶ ማለት ነው፣ በጥናቱ አሳየና ምክንያታችሁ ምንድን ነው ላለማደጋችሁ ሲባሉ አንደኛ ነገር ፈጣሪ አላለም፣ ወደ God ወይም ደግሞ ወደ supernatural ወደሆነ ነገር ነው የሚወስዱት። ሁለት ሰይጣን ለእኛ አልፈቀደ ይሆናል፣ ወይ ደግሞ የሆነ አካል ራሱን እኔ ስላልሰራው ነው፣ እኔ ጠንካራ ስላልሆንኩኝ ነው፣ እኔ የሚፈለግብኝን ያህል ስላልሰራሁ ነው ከማለት ይልቅ አዎ ወደ ሌላ አካል የመውሰድ፣ ሌላን አካል ተጠያቂ የማድረግ፣ አሁን እኛም እያነሳ ነው ያው ጉዳት ስላለው ነው።
ደካማ ነኝ።
በእርግጥ colonialism እና ይሄ globalization የእነሱን ideology ስለምንማር፣ በእነሱ መንገድ ስለምንሄድ ወደ ራስ የማየትና ከምር ከውስጥ አሁን እንደተጀመረው እነ ዶክተር አብይ 2 ሰዓት እየተኙ 3 ሰዓት እየተኙ እንዲህ የሚሯሯጡትን አይነት ነገር ካልሄድን ያለንበት የድህነት ቁልቁለት በመሰብሰብ ብቻ አንድ አውሮፓዊ ሀገር ቱርክ አፍሪካ relation፣ ጃፓን አፍሪካ relation የሆነች ሀገር ከአህጉር ጋር relation እየፈጠረች ባለችበት 55 ሀገራትን እንደ አንድ ሀገር በማየት ማለት ነው። እንዲህ ሁኔታ ላይ እያለን የአፍሪካ ህብረት ከዛን ጊዜ ጀምሮ ለተከታታይ ማአት ዓመታት እየተሰበሰበ አሁን ለምሳሌ አሁን የተሰበሰቡበት አወቃቀሩን ዳግም መከለስ፣ ፓስፖርት አንድ ማድረግ፣ በሙሉ አቅሙ እንድንንቀሳቀስ issue ዎቹ ራሱ
እንግዲህ በዋናነት አሁን እንግዲህ ስለ አፍሪካ ችግሮች እያወራን ነው እና ቀድመን እንዳነሳ ነው የቤት ስራ ስለተሰጠን ነው። ያው ቀድሞ የቤት ስራ የተሰጠን በልዩነቶቻችን ላይ ጎልቶ እንዲሰራ ተደርጓል። ይህ ደግሞ አፍሪካ ካላት እምቅ ሀብት ለመጠቀም ለመቀራመት የተደረገ ድርጊት ነው። አፍሪካኖች በአንድ ላይ አብረው ስራ የሚሰሩ ከሆነ ለመቋቋም ሊከብድ ይችላል። የአፍሪካ ኢኮኖሚ ከዓለም ኢኮኖሚ በጣም ገዘፍ ያለ ነው። ትልቁ የዓለም የኢኮኖሚ ክምችት አፍሪካ ናት እና ይሄንን በተለያየ የቤት ስራዎች እኛ እንዳንጠቀመው የማድረግ ስትራቴጂዎች especially ከሰሜኑ ማህበረሰብ ወደዚህ የተላከ ስትራቴጂ ነው። ይሄ የሚታወቅ ነገር ነው። አሁን ይህንን የቤት ስራ በተመለከተ በዋናነት ልዩነቶቻችንን እንዴት ማጥበብ እንችላለን የሚለውን ስትራቴጂ ይዘው ብቅ በማለታቸው ምክንያት ክቡር ዶክተር አብይ አህመድ ጠቅላይ ሚኒስትራችን የተሻለ እንድምታ አሁን ላልካቸው አጀንዳዎች በር የከፈተ ነው። አሁን ያልካቸው አጀንዳዎች በዋናነት አብሮ በመስራት መሻገር እንደሚቻል አመላካቾች ናቸው። እነዚህም ጉዳዮች ላይ እየተወያዩ ነው። ለዛም ነው በአንድ ድምፅ ሁሉም ተቀብለውት almost endorse እያደረጉት ያሉት። ሪፎርሙን በጣም endorse እያደረጉት የሚገኙትም ለዛ ነው። በእኔ እይታ እንግዲህ colonizer ኦች ካፒታል ሊሰጡን ይችላሉ። በእርግጥ ካፒታል ለማደግ መሰረታዊ ነገር ነው። ካፒታል በሁለት መልኩ ሊገኝ ይችላል። አንዱ ያው ከውጭ በሚገኝ በብድርና በእርዳታ ሊሆን ይችላል። ሌላው ሀገር በቀል በሆነ ግንኙነት ሊሆን ይችላል። እንግዲህ አፍሪካ ሁለት ነገሮች አሏት። አንደኛ ኢኮኖሚ አላት፣ natural resource አላት። በሌላ በኩል ደግሞ የተሻለ social capital አላት፣ የተሻለ political እሴቶች አላት፣ የተሻለ cultural እሴቶች አላት። እነዚህን የተሻለ የፖለቲካ፣ የኢኮኖሚ፣ የ culture እሴቶችን ባለን ውስን ሀብት ደምረን holistic approach ን ከተጠቀምን ወደ ተሻለ ተሻግረን ማለፍ እንችላለን የሚል እንድምታ ነው እንግዲህ የዶክተር አብይ የመደመር theory ብዬ ነው የማምነው። ይሄም ነው ደግሞ በአሁኑ ስብሰባ ላይ ጎልቶ እየታየ ያለው።
አዎ እሳቸው እየተነሱበት ያለው መንገድ አፍሪካውያን አሁን በዛ ፍጥነት ከዛም በላይ በሆነ ፍጥነት ካልሮጥን በስተቀር፣ ምክንያቱም እሳቸው ገና ፓርላማ ሲገቡ የተናገሩትን እያንዳንዷን ነገር እስረኞችን ማስፈታት፣ ይቅር መባባል፣ መደመር፣ አንድ መሆን የአፍሪካ value ዎች ናቸው፣ ወይም ደግሞ የገዳ ስርዓት የማንነት መገለጫዎች ናቸው። መከባበር፣ መዋደድ፣ individualism አይደለም። አፍሪካውያን በብዛት ጥያቄዎቻችን መብቶቻችንም የብዝሃነትን የጠየቀ ነው። ለምሳሌ ከኛ ቤተሰብ ወይ ደግሞ ከኛ ጎረቤት የሆነ ሰው ከተጠቃ ያ ሰው ላይ ብቻ አይደለም focus የሚደረገው፣ ልክ ማህበረሰቡ እንደተጠቃ ነው። ፍቅር፣ አንድነት፣ እንደዚህ አይነት ነገሮች አሉ። በዚህም የተነሳ ኤርትራ ለ17 ዓመታት ታሪክ ተብሎ በጣም እጅግ ጉድ ተብሎ በሌላው ዓለም በ mediation፣ በ arbitrary እንደዚህ ጣልቃ በመግባት፣ ሌሎች ሀገራት በማማከር፣ የአውሮፓ ህብረት መዓት ሀገራት ሞክረው ያቃታቸውን ከዚህ ተነስተው ጠላት ወይም ደግሞ ጠላት ተብሎ መዓት ህዝብ ሞቶበት ያለበት ቦታ ጋር ሄዶ ይሄ መሬት ነው፣ ሰው ነው የሚበልጠው፣ ስለዚህ አንድ ነን፣ ፍቅር በፍቅር ባንዴ ማለት ነው።
ልክ ነህ ሰለሞን። እስቲ አሁን ወደ መጨረሻ ላይ ወደ እሱ ጉዳይ እንመጣለን። ወደ አፍሪካ ቀንድ ጉዳዮች በተለየ መንገድ ምናልባት ለብቻዋ በተወሰነ ደቂቃ ውስጥ የምንዳሳቸውን ነገሮች እናያለን። ግን እስቲ አሁን የአፍሪካ ህብረት ጉዳይ እንደው በዚሁ ለማለፍ የአፍሪካ ህብረት አሁን ሲያደርግ የነበረው ምንድን ነው? የስራ አስፈጻሚ ምክር ቤቱ በውጭ ጉዳይ ሚኒስትሮች የሚመራ፣ በሀገራቱ የውጭ ጉዳይ ሚኒስትሮች የሚመራ የተለያየ ረቂቆችን ሲያይ ቆይቷል። እነኚህ ረቂቆች institutional reform ናቸው ወይም ተቋማዊ ማደስ ወይንም ምንድን ነው የሚባለው የምንገልጽበት ቋንቋኛ ህዳሴ ነው or reform ን እንዴት አዎ መዋቅራዊ ለውጥ ማድረግ ነው፣ ተሃድሶ ነው።
መዋቅራዊ ለውጥ ማድረግ።
መዋቅራዊ ተሃድሶን ለማሳካት እንዴት ይቻላል የሚለውን ረቂቅ ነው ሲያዩ የነበሩት። አሁን እንግዲህ የአፍሪካ ህብረት ተቋማት እነኚህ የሚስተካከሉ ነገር ተስተካክለው ወደ አፍሪካ ህብረት መሪዎች ስብሰባ ወይም ጉባኤው ላይ ተላልፏል። ዛሬ ምናልባት ጠዋት ላይ የመክፈቻ ንግግሮች ስናዳምጥ ነበር። ዶክተር አብይ አህመድም የሩዋንዳውን ፖል ካጋሜ መልእክት ሲያስተላልፉ ነበረ። ከሰዓት ለጋዜጠኞች ዝግ በሆነ ስብሰባ እየተካሄዱ ነበረ። እንግዲህ ነገ ተነገ ወዲያ የምናየው ይሆናል ምን ይዞ ይወጣል የሚለው ስብሰባው እስከ ነገ ስለሚቀጥል አሁን ወደ ሁለተኛው ርዕስ ጉዳይ እንለፍ እስቲ። እንደው የምስራቅ አፍሪካ የልማት በየነ መንግስታት ወይንም ኢጋድ የስራ አስፈጻሚ ኮሚቴ በዶክተር ወርቅነህ፣ የውጭ ጉዳይ ሚኒስትራችን በዶክተር ወርቅነህ ነው ሰብሳቢነት ነው ሲመራ የነበረው። ትናንት ሲወያዩ ነበረ። የተወያዩበት ርዕሰ ጉዳይም ሶስት ነገሮችን አሁን ያነሳኸው አንድ የኢትዮ ኤርትራ ግንኙነት ጉዳይ ነበረ። እንግዲህ እዚህ ጋር የተከናወነው ነገር ቅድምም እንደገለጽኩት የ international organization የምንላቸው ለዶክተር አብይም ለኢትዮጵያ መንግስትም እውቅና ሲሰጡ እንደነበረው ኢትዮጵያ መጀመሪያ እንታረቅ ብላ ጥሪ ያቀረበች ሄደች፣ እንታረቅ አለች። ከዛ ተሳካላት። ከእርቁ በኋላ ምንድነው የሆነው ነገር? ቀጥታ ኤርትራ ላይ ምናልባት እዚህ አፍሪካ ቀንድ ላይ ባለው አሸባሪን ትደግፋለች፣ ምን ታደርጋለች ተብሎ የተጣለው ማዕቀብ እንዲነሳ ነው ዶክተር አብይ ራሳቸው የጠየቁት። ራሳቸው ታርቀው ራሳቸው ጠየቁ። ይሄ እንግዲህ የምስራቅ አፍሪካን የፖለቲካ ይዘት ቀይሮታል በተወሰነ መልኩ።
ይሄ UN ን ለመጀመሪያ ጊዜ አሁን አፍሪካውያን ብዙውን ጊዜ 55ም ሆኖ አይሰሙም። አንድ የምስራቅ አፍሪካ የድሃ ሀገር ጠቅላይ ሚኒስትር የተባበሩ መንግስታት ድርጅትን ውሳኔ ማስቀየር መቻል ማለት እየሄዱበት ያለው ነገር እጅግ amazing ነው። አሁን ለምሳሌ ሶማሊያን ብንወስድ አንድ አይነት ብሔር፣ አንድ አይነት ሃይማኖት ኖሯቸው ለመዓት ዓመታት ሲባሉ የኖሩ፣ በአልሸባብ በመዓት አይነት እዛ ሲናቆር የኖረ ህዝብ ከኤርትራ ጋር relation እንዲኖራቸው፣ ጅቡቲ አካባቢ ያለውን፣ ደቡብ ሱዳን ለበርካታ ዓመታት ደቡብ ሱዳን ነፃነቷን ካገኘች በኋላ መዓት ህዝብ ሲጋደል የኖረውን አቅፈው፣ ይሄ ምንን ነው የሚያሳየው? በባህላችን በማንነታችን ከሄድን ልክ የሌላውን ዓለም ideology ወይም ደግሞ መንገድ እነሱ በሄዱበት መንገድ ነው መሄድ ያለብን ብለን ሙጭጭ ካላልን፣ በእኛ መንገድ መሄድ ከቻልን ለውጥ ማምጣት እንደምንችል አፍሪካውያን አሁን ሁሉም እኔ ከዚህ የአፍሪካ ህብረት አሁን የምጠብቀው ከዶክተር አብይ ሴቶችን 50 ወንዶችን 50 እኩልነትን።
ወደዛ ከማለፋችን በፊት፣ አሁን ወደ gender issue ከማለፋችን በፊት ምናልባት በተነሳው ሀሳብ ላይ ትንሽ ሀሳቤን ለመጨመር ነው።
Okay።
እንግዲህ በኤርትራና ሶማሊያ ጉዳይ ላይ በዋናነት እንግዲህ ከዚህ ቀደም observe ስናደርግ እንደቆየ ነው በተባበሩት መንግስታት ማዕቀብ ሊንበረከክ አልቻለም፣ መልስ ሊያገኝ አልቻለም። በአፍሪካ ህብረት ማስፈራሪያ ጦርም ሊቆም አልቻለም። ጦርም ጭምር አሰማርተው ሶማሌ ገብተው እየተዋጉ ነበር። ሊቆም የሚችል ጉዳይ አልነበረም። አልቆምም ለረጅም ዓመታት። የዓለም ማህበረሰብ ውግዘት ምንም ሊያንበረክከው አልቻለም። እንግዲህ በ7 ወር ባልሞላ ጊዜ ውስጥ ወደ ስልጣን መጥተው ባቀረቡት ሀሳብ ዓለም እየተስማማ መጥተዋል ማለት ነው። ዓለም እየተስማማ መጥተዋል። እንግዲህ ኤርትራ በዋናነት ከዚህ በፊት በኤርትራና መሰል አፍሪካ ሀገሮች ላይ የምንመለከተው ነገር ምንድን ነው? አንዱ በአንዱ ላይ መስራት ነው። ኢትዮጵያን ብትሆን ኤርትራ ላይ ማዕቀብ ወደ ማስጣል ስራ ውስጥ ስትገባ ነበረ። ሶማሌም እንደዚሁ ተመልሰ ሶማሌም ላይ እንደዚሁ ማዕቀብ እንዲጣል ነው።
ማዕቀብ ተነስቶ በጋራ በወል አብረን በምንስማማበት ነገር ላይ እንስራ የሚል ምንም አይነት እንድምታ አልነበረውም ከዚህ በፊት የምንከተለው political ideology።
ከመጎዳዳት ወደ መጠቃቀም እንሂድ የሚል።
አሁን ወደ cooperative አብሮ ወደ መስራት ስለተሸጋገረ ሁሉም ተጠቃሚ ወደ እንደውም አሁን በሰሞኑን observe ያደረግነውን ነገር አለ። የኤርትራው መሪ፣ የሶማሊያው መሪ እዚህ በሀገራችን መጥተው በአንድ ላይ፣ ያውም ከዋና ከተማ ከመዲናዋ ተነስቶ ጎንደር ድረስ ሄደው ተስማምተው ስምምነታቸውን ከጨረሱ በኋላ ወደ ጎጃም ደግሞ ተመልሰው ፕሮጀክትን ጭምር አስመርቀዋል በጋራ።
ሶማሊያ
እውነት ነው።
ይሄ ምን ነው የሚያሳየው? ባለን የወል ጉዳይ ላይ መነጋገር ከቻልን ልዩነቶቻችንን አጥብበን መሄድ እንችላለን የሚል መልእክት እንዳልከው ሀገር በቀል በሆነ approach በመምጣታቸው ምክንያት ነው እንግዲህ ክቡር ዶክተር ጠቅላይ ሚኒስትራችን ይህንን አይነት fruitful የሆነ ነገር ይዘው የመጡት ማለት ነው።
ምናልባት አፍሪካውያን አሁን ይሄንን ይቀበሉ ይሆን ወይ ነው። አሁን አፍሪካ ላይ የተለመደው አንድ አካል ስልጣን ላይ ከወጣ የራሱን ጥቅም ማስከበርና እስኪያረጅ ድረስ እዛ የመቆየት ነው። እንዲህ አይነት ለውጦችን አሁን ለምሳሌ አዳዲስ ነገሮች ሲመጡ የመቃወም ወይም ደግሞ ምንድን ነው ይሄ ማለት፣ አሁን በእኛ አገር ብናይ ዶክተር አብይ ጠዋት ተነስተው እዚህ ቦታ የሆነ ነገር ያደርጋሉ፣ እዛ ይሄዳሉ። ከተለመደው ነገር ውጪ ሲሆን ብዙውን ጊዜ ያለመቀበል፣ ምን እየሆነ ነው ድራማ እስኪመስለን ድረስ ማለት ነው።
አዎ፣ አሁን እዚህ ጋር ሶል አንተ ማየት ያለብህ ዋናው ቁም ነገር ሲመስለኝ ሲገባኝ እኔ አፍሪካ የምትከተለው የፖለቲካ አካሄድ ይሄ ያረጀና የጃጀ የሚባለው ሲጀምር መሪዎቹም እንደው ለ3 አስርተ ዓመታት፣ ለ30፣ ለ20 ዓመታት ስልጣን ላይ የቆዩ ናቸው። ብዙ የአፍሪካ ሀገራትን ካየን ይሄ ነው ከ western ኡ የሚለየን። ምናልባት ሰው በሆነ በተቀመጠ ገደብ ውስጥ፣ በተቀመጠ ሳጥን ውስጥ ጥሩ ጨዋታ ካልተጫወተ ከዛ ጭንቅላቱም እያረጀ እየጃጀ የሚሰራውን የማይሰራውም ነገር በዘልምዳዊ መንገድ የሚሄዱ ባህል ሰውን እየተጠናወተው ይመጣል ማለት ነው። ስለዚህ ከዚህ አንጻር ስናየው የዶክተር አብይ አካሄድ ምናልባት ለየት ያለ ነው፣ ወጣ ያለ ነው። አሁን ዓለም ይቀበለዋል ወይ አይቀበለውም ወይ፣ ምስራቅ አፍሪካን ይዞ የዶክተር አብይ አስተሳሰብ ይሻገራል ወይ አይሻገረውም የሚለው ምናልባት እኛ ማለት የምንችለው ባየነው ነገር ውስጥ ነው። አሁን እየተጫወትን ባለነው መንገድ።
ይሄን ያነሳሁት ለምን መሰለህ? አሁን በእኛው ሀገር ራሱ institution ኦች የሉም። ዶክተር አብይ እያወሩ ያሉት ነገር ፍቅር፣ መደመር የሚሉት just የፍቅር ቋንቋዎች ናቸው።
ተቋማዊ አልተደረገም።
ተቋማዊ አልተደረጉም። ስለዚህ ሰው በብዛት ምንድን ነው የሚለው? በተለመደው መንገድ ብቻ መሪ ኮስተር ማለት አለበት፣ ቆጣ ማለት አለበት፣ ማሰር አለበት፣ መቁረጥ። ስታድግም ባህሉ የኛ ባህል
እኔ እዚህ ጋር ሌላ እኔ ነጥብ አለኝ። በመሰረቱ እንግዲህ ወደ ስልጣን ከመጡ ገና 7 ወራቸው ነው።
እውነት ነው።
ከዚህ በፊት የምናውቃቸው የሀገራችን መሪዎች ቅድም ባልነው እንኳን የ capital flow ን ብንመለከተው ብድር ይበድራሉ። ብድርን ሙስናን ለማስፋፋት ነው የሚጠቀሙበት። ብድርን institutionalize አድርገው እስከታች ዜጎቻቸውን ለመጥቀም ሳይሆን ለመጉዳት ነው የሚጠቀሙበት። Corruption ን ለማስፋፋት ነው ሲጠቀሙበት የነበረው። አሁን ይሄ deep rooted የሆነ ነገር ሳይቀረፍ በቀላሉ ወደ institutional system ውስጥ እንገባለን ማለት በጣም ከባድ ነገር ነው። መጀመሪያ አሁን እንግዲህ ሰሞኑን እያየናቸው ያሉት ለውጦች ለዚህ ግብአቶች ናቸው ብዬ አምናለሁ። ወደፊት institutionalized ወደሆነ mechanism ነው system ተሸጋግረን የተሻለ ውጤት ልናስመዘግብ እንደምንችል አመላካች ናቸው። አሁን ሰሞኑን በክቡር ጠቅላይ አቃቢ ሕጉ ሲሰጥ የነበረው መግለጫ እንግዲህ ትልቅ እንድምታ ያለው ነው። ከዚህ በፊት የለመድነው እንዲህ አይነት ገዘፍ ያለ ነገር ካለ ጠቅላይ ሚኒስትሩ ቀርበው ነው ሁሉ ነገር የሚያደርጉልን። አሁን ግን authorized የሆነ ለጉዳዩ ስልጣን ያለው መርምሮ ያውም ጊዜ ወስዶበት በተሻለ መልኩ ህጋዊ የሆነ ሪፖርትን ይፋዊ በሆነ መልኩ አቅርቦልናል። እንግዲህ ይሄ በ institution የተደረገ ስራ ነው። በግለሰብ የተደረገ ድርጊት አለ። በፊት እኮ በነጠላ ስልክ ነበር ነገሮች ሲደረጉ የነበሩት።
በነገራችን ላይ የሰለሞን ስጋትም እንደ ስጋት ካሰብከው ምናልባት ዶክተር አብይ ስልጣን ላይ ከቆዩበት ወቅት አንጻር ያንኛው ምን ያህል ተቋማዊ መሆን አለበት፣ institutional መሆን አለበት የለበትም የሚለው ጊዜ የሚፈታው ጉዳይ ሆኖ ሳለ ማለት ነው። ግን ከመጡትና ከሰሩት ነገር አንጻር ቀጣይ ስራው ራሱ ቀጣይ ዋና የቤት ስራው ሊሆን የሚገባው ይሄ ነው ባይ ነኝ እኔ። አሁን ምናልባት ኢትዮጵያም ሪፎርም እየሰራች እንደሆነ ይታወቃል። በተለይ አሁን ስልጣን አለ ብሎ የሚያስበው ሰው ክልል ላይ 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 የሚታየው ጉዳይ ላይ ነው። ግን ቀበሌ ላይ ታች ያለው grassroot level ላይ ወይንም ህብረተሰቡ ቀጥታ ከመንግስት አካል ጋር የሚገናኝበት ቦታ ላይ በሪፎርም ይሄ መልስ መመለስ ከቻለና ምናልባት አስተሳሰቡም ቀና የሆነ የህብረተሰቡን ውስጣዊ ስሜት አዳምጦ ወዲያው መፍታት የሚችል አመራርም እየበዛ በሄደ ቁጥር ይሄ ስጋት ይቀረፋል ብዬ ነው የማስበው። ስጋቱ በነገራችን ላይ ብዙ ህብረተሰብ ጋር ያለ ስጋት ነው።
የሶማሌን ጉዳይ በዚህ በተነሳው ሀሳብ ላይ ባነሳ ደስ ይለኛል። ሶማሌ በነገራችን ላይ ላለፉት 2 አስርት ዓመታት ራሷ ማደግ ይቅርና ለሌላው ላደጉት ሀገሮች ራሱ እንቅፋት ስትሆን ነበር የነበረው። በነገራችን ላይ በፊልም የምናውቀው እንኳን Black Hawk Down እንግዲህ የተሰራለት የአሜሪካን ግዙፍ የጦር ጀት የጣለች ሀገር ናት። በቅርቡ እንግዲህ አሁን ሶማሌ ጉዳይ ብንመለከተው በቅርቡ የኢትዮጵያ አየር መንገድ ከ40 ዓመታት በኋላ passenger ኦችን ይዞ ሄዶ እዛ አርፏል። እንግዲህ ይሄ የሚያመላክተው ምንድን ነው? በራሳችን ጉዳይ ላይ ሰከን ባለ መንገድ ቁጭ ብለን መስራት ከቻልን ነገሮች በቀላሉ ሊፈቱ የሚችሉ መሆኑን ነው። ሞቃዲሹ በቀላሉ የሚደፈር ቦታ አልነበረም። አሁን ግን ሞቃዲሹ የዓለም ማህበረሰብ ሊሄድ የሚችልበት የ civilian ቦታ ሆኗል። እንግዲህ ይሄ የሚያመላክተን ቅድም እንደተባባለው ነው። ሰከን ብለን ጉዳዮችን መመልከት ከቻልን ማንኛውንም ነገር ማስፈጸም የሚቻል መሆኑ አመላካች ነው።
ለውጡ ደግሞ ከምስራቅ አፍሪካ መጀመሩ አሁን በተለምዶ ምንድን ነው የሚባለው? ቀንድ ላይ ሆኖ የአፍሪካ ቀንድ ስለሚባል ቀንድ ላይ ሆኖ ሰላም አይታሰብም፣ ቀንድ መዋጋት ስለሆነ ስራው ማለት ነው። እንደዛ ተብሎ ነበር የሚታሰበው። ከስትራቴጂውም አንጻር ቦታው ያለበት የመን አለ፣ አካባቢው ላይ እንዳለ ጦርነት፣ ግጭቶች፣ የባህር ላይ ሌብነት፣ ማአት አይነት ነገሮች ያሉበት area በመሆኑ።
በነገራችን ላይ ሰለሞን፣ እዚህ ጋር የሚይዝህ ጉዳይ ማለት ነው፣ ምስራቅ አፍሪካ ይሄ አፍሪካ ቀንድ ብለው ተወርቶ ገዝፎ እንደሚወራው አይመስለኝም ጉዳዩ። ለምን ብትል more of ቅድም ካልናቸው ነገር ስር ሄደው የሚወሸቁ ጉዳዮች ናቸው ያሉት። ስራ አጥነት፣ አሁን የሶማሊያን specifically ብንመለከት 67% የሶማሊያ ወጣት ስራ የለውም። አልሸባብ የሚባለው አሸባሪ ተቋም እዛ ቦታ ላይ ይንቀሳቀሳል የሚባለው አልሸባብ ሲጀምር አልሸባብ ማለት ወጣቶች ማለት ነው። የወጣቶች ድርጅት ወጣቶች አንድ ላይ ሆነው የሆነ የሚቃወሙ መፍትሄ ስላጡ ነው። በነገራችን ላይ
እኔ እያልኩ ያለሁት እኮ እኔም ያው ተመሳሳይ ነው ሀሳባችን። እያልኩ ያለሁት አካባቢው በጣም ችግር ያለበት፣ በጣም የተባበሩት መንግስታት ድርጅት፣ ታላላቅ ሀያላን ሀገራት ችግሩን መቅረፍ ያቃታቸው አካባቢ እንደመሆኑና ከዚህ አካባቢ ለአፍሪካ መፍትሄ መስጠት መጀመሩ፣ ከዚህ አካባቢ ለውጥ መጀመሩ ፍንጭ መታየቱ ምናልባትም አፍሪካ ያሉባትን ችግሮች አልፋ ወዳደጉት ዓለማት ተርታ ትሰለፍ ይሆን ወይ የሚል ተስፋ ህዝቡ ውስጥ ያጭራል የሚል ሀሳብ ነው ያለኝ።
እውነት ነው፣ እውነት ነው፣ እውነት ነው፣ እውነት ነው፣ እውነት ነው፣ እውነት ነው። ምናልባት ካለን ጊዜ አንጻር ለማጠቃለል ልንገደድ ነው። በመጨረሻ ግን አንድ ፕሮፌሰር ሴፈዲን አደም የሚባሉ የዓለም አቀፍ political economy ምሁር ናቸው። እሳቸው አንድ አዲስ ጽሁፍ ለቀው ነበረ። የእሳቸው ጽሁፍ ምን ይላል? አብይ ማሚያ ይባል ጽሁፉና እንዴት ነው እሳቸው ደግሞ stress አድርገው የተናገሩት African triple heritage and Japanese experience ብለው ከጃፓኖች ልምድ ጋር ነው የጻፉትና እሳቸው በገለጹት መንገድ ምንድን ነው ያሉት?
አብይ ማንያ።
የዶክተር አብይ ፍልስፍና ከሀገር ውስጥ ሪፎርም ያለውን ለውጥ ጀምረው የደቡብ ሱዳንን፣ የኤርትራን፣ የሶማሊያን ማሳያ አንስተው ከዛ አፍሪካንም የመቀየር አቅምና እሳቤው ራሱ ህብረተሰብ ውስጥ ያለው እሳቤ አፍሪካን ለመቀየር ይቺን ሀገር transform ለማድረግ አቅም እንዳለው ነው እሳቸው የገለጹበት ጽሁፋቸው። ምናልባት የያዝነው ርዕሰ ጉዳይ ብዙ ያስወራል።
አሁ እንግዲህ እዛ ጉዳይ ላይ ምናልባት የኤርትራ ጉዳይ በደንብ ተነስቷል። በአጋጣሚ ሆኖ ጽሁፉን አይቼዋለሁ። Africa's North Korea በሚል ኤርትራን ያነሳታል። ኤርትራ የአፍሪካ North Korea ናት። እንግዲህ ከሁሉም ጋር የማትግባባ፣ በምንም የማትገናኝ፣ ድንበሯን ዘግታ የምትኖር አይነት አድርጎ ነው የሚያነሳው። ነገር ግን እንግዲህ አሁን በመጣው ሪፎርም መሰረት ሪፎርሙ በቀላሉ penetrate አድርጎ እንግዲህ ምን የራሳቸውን መሪ ከማስደሰትም አልፎ በተባበረ ክንድ አብሮ ወደ መስራት እሳቤ እንዲገቡ በቀላሉ እንዳደረጋቸው ነው የሚያሳየው።
አዎ፣ ትላልቅ የዓለም ሚዲያዎችም ይህን ነገር by the way በአፍሪካ ችግር ሲከሰት ቦምብ ሲፈነዳ ነበረ። ከዚህ አሁን ልክ እንደ ትራምፕ እንደ ትላልቅ የሀያላን ሀገራት መሪዎች አብይ እንዲህ ሆነ፣ አብይ እዚህ ዋለ፣ አብይ እዚህ ሄደ ማለት ጀምረዋል።
እውነት ነው፣ እውነት ነው፣ እውነት ነው።
ትላልቅ ዓለም አቀፍ ሚዲያዎች ማለት ነው። ይህ ማሳያ ነው። ነገር ግን ብቻቸውን ማድረግ አይችሉም። የሀገሪቱም ሆነ አፍሪካውያን አጠቃላይ ህዝብ ካልተቀየረ፣ ከመንግስት ብቻ የህዝቡ የስራ ፍላጎት የለውጥ ፍላጎት ካልተቀየረ በስተቀር፣ ካልታገዙ በስተቀር ብቻቸውን ለውጥ ማምጣት አይችሉም የሚለውን ለመጨመር ነው።
ሰለሞን፣ ዳይሬክተራችን ሰዓታችሁ አልቋል እያለን ነው። ካለን ሰዓት አንጻር ነው። ክቡራን ተመልካቾቻችን ይዘን የገባነው ርዕሰ ጉዳይ ብዙ የሚያስወራ ነበረ። በእርግጥ አደባብሰው ቢያርሱ ባረም ይመለሱ እንዳይሆን ነገሩ ለወደፊትም አፍሪካ የያዘችው ኢትዮጵያ መሪነት ደግሞ በዚህ ጉዳይ ውስጥ ያላት ከፍተኛ አስተዋጽኦ እንደሚቀጥልና መንግስትም እንደ መንግስት የሚጠበቅበትን የቤት ስራ እንደሚወጣ ተስፋ እናደርጋለን። የዛሬውን አብይ ጉዳያችንን በዚሁ አጠናቀናል። እኔ በላይ ናቅናው፣ ሰለሞን ዲባባና እንደዚሁም አቶ አካለ አብራችሁን ስለነበራችሁ በጣም እናመሰግናለን። ክቡራን ተመልካቾቻችን ፕሮግራማችን አበቃ። መልካም ጊዜ ይሆንላችሁ።